እንደምን አላችሁ ወገኖቼ? ዛሬ ደግሞ The VOT, The Voice of Truth ከቆይታ በኋላ ትንሽ ሰንበትበት ብላለች። ዛሬ እንዲህ ተከስታለች። በዚህ በትንሽ ባሪያ፣ በትንሽ ኃጢአተኛ ቸርነትና ምሕረት በዝቶለት ከአምላኩ ዘንድ ዛሬን ሊያይ የቻለ በዚህ ሰው የሆነ ትንሽ ነገር ልትናገር መጥታለች። እግዚአብሔር ይመስገን። ወገኖቼ፣ ዘመኑን ማየት በጣም መልካም ነው። ከዚህ በፊት ተናግሬያለሁ ስለ ዘመን፣ ስለ እያንዳንዳችን፣ ስለ ሁላችን፣ ስለምናደርገው ነገር ወገኖች በማስተዋል በአትኩሮት ወገኖች ጥልቀት ሰጥተን መራመድ ያስፈልጋል ብያለሁ። ይህ ለሚገባ ይገባዋል። እግዚአብሔር ሰሞኑን በውስጥ ያስቀመጠው አንድ ነገር አለ። የሚገርም ነገር ነው። ቆይቷል። ልበለው አልበለው እያልኩ፣ ዛሬ ነገ እያልኩኝ ሲንከባለል ሲንከባለል ዛሬ ላይ መጥቶ እንዲህ ላወጣው ፈለግኩኝ። ወገኖቼ፣ የሚሆነውና እየደረገ ያለውን ነገር ስናይ ነን ከምንለው ነገር ጋር የምናደርገው ነገር contradict እያደረገብን ከኔ ጨምሮ ነው። ተቸግረናል በጣም። ይህን ጉዳይ በራሴም ላይ ያለው በሰዎችም ላይ ያለው ወገኖቼ፣ እኔን ራሴን ከማንም አግልዬ አይደለም። ግን ይህ ወገኖቼ የምናደርገው ነገር ወገኖቼ ከብዙ ነገር ያጎልናልና በእሱ ላይ ልናገር ነው የመጣሁት። እሱ ላይ ትኩረት አድርጌ ዛሬ ትንሽ እናገራለሁ። የሚያዳምጥ ያዳምጥ፣ የማያዳምጥ ይተው። ምናልባት ለትምህርታችን፣ ምናልባት ለአንድ ሰው መልእክት ልትሆን ትችላለች። እግዚአብሔር ይመስገን። በዚህ በሰጠን ነገር እንደዚህ ስንነጋገር ወገኖቼ ምናልባት የሚታረም የሚታነጽ ሊኖር ይችላል። ይሄንን በእርግጠኝነት አስረግጬ ነው የምናገረው። ከዛ በፊት እግዚአብሔር አምላክ የቃሉን ብርሃን እንዲያበራልን አባቶ ከራሳችን ያልሆነ፣ ከኔ ያልሆነ፣ ከስጋና ደም ያልሆነ፣ ከጌታ መንፈስ ቅዱስ የሆነ ነገር እንድናገርና ሰውን እንዲነካ እንዲለውጥ ትንሽ አጭር ጸሎት ላድርግ። ወገኖች፣ ለሚያዳምጥ ለሚሰማ ከዚህ ከትንሽ ከዚህ ከኃጢአተኛ ቸርነትና ምሕረት ካቆመው ከሱ አጭር ጸሎት። አቤቱ ቸርነትና ምሕረት የማያልቅ የዘላለም አባት የዘላለም ንጉሥ ቅዱስ እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ዛሬም ደግሞ ቸርነትና ምሕረት በዝተውልኝ እችን ቀን ለማየት በቅቻለሁ፣ እናመሰግንሃለሁ። አባቶ ክብር ተመስገን። የሰራዊት ጌታ በውስጥ ያስቀመጥከው ዛሬም ደግሞ በእኔ በኃጢአተኛው በእኔ በትንሹ በእኔ አባቶ እዚህ ግባውን ባይባለው አባቶ እንደ ሰው ቢሆን ድሮ ቀርቷል። እንዳንተ ግን ዛሬን አልፎ ዛሬን አይቶ አባቶ ዛሬ ላይ ደርሶ እንዲህ ሊናገር የበቃውን ባሪያህን ትረዳው ዘንድ ደግሞ እለምንሃለሁ። አባቶ ከኔ የሆነ እንዳልናገር፣ አባቶ ከራሴ ከስሜት የሆነ እንዳልናገር አንተ ዕቃ አድርገህ እኔን አባቶ እኔ መሳሪያ ሆኜ አባቶ እኔ መተላለፊያ ሆኜ ያንተ ቃል ለወገኖች ይፍሰስ። የሰራዊት ጌታ ይሄን ሁሉ ስለምታደርግ አመሰግንሃለሁ። ደግሞ ይሄ ሊቃው የሚወጣ ሰይጣን ዲያብሎስ ያጋንንት አሰራር የክፋት መንፈስ የመተት የዛር አባቶ የቃልቻ አውሊያ መንፈስ የመተት መንፈስ በውጭም ይሁን በውስጥ አገር አባቶ በዛ በሀገር ውስጥ በእኛ አገር በኢትዮጵያ በውጭም በዚህም ይሁን በሌላ ቦታ የሚመለክ የክፋት መንፈስ የአስማት አባቶ የሰራዊት ጌታ የክፋት መንፈስ ጠሪዎች ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተገለበጡ ይሁኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሰዓት የተበሉ ይሁኑ። ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ የአንተ መንፈስ ብቻ ቅዱሱ መንፈስ የሚያረጋጋው ሰላም የሚሰጠው አባቶ ያ መንፈስ ሕዝብን ያገኝ እኔን የሚያገኘኝ ሁሉ በአንተ ይሁን። በሰላም ያዋልከን በሰላም አስመሽተህ አሳድረን በሰላም አባቶ ያደሩትን ደግሞ በሰላም አውላቸው። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ከዛ በፊት ወገኖች አንድ መዝሙር እናዳምጥ። የእህታችን አዜብ እሱኑ በተመለከተ ነውና የምናገረው። የሚገርም መዝሙር ነው የዘመረችው። ቆየት ካሉ ድሮ ወንጌል ብርሃን ቤተክርስቲያን ራሳችን ሰጥተን የምናመልክበት በዛ ጉባኤ መሀል አባቶ የእነዛ መዝሙሮች ሲዘመሩ እንዴት ነው ደስ የሚሉኝ። እነሱም ከእነሱ መዝሙሮች አንዷን እህታችን አዜብ የዘመረችውን በሱ እንጀምር። ዓይን ከማየት አይጠግብም ይላል፣ ጆሮም ከመስማት አይሞላም። አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው
ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል ነው። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል ነው።
እግዚአብሔር በዘመኔ እሻለሁ፣
ክብርህን ሳይ ብቻ እጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ።
አምላኬ ሆይ በዘመኔ እሻለሁ፣
ክብርህን ሳይ ብቻ እጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ።
ክብሩን ስናይ ብቻ መጥገብ ይሆንልን ወገኖቼ። ሌላውን ተውት፣ ሌላውን እርሱት። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው ከንቱ ነው። ተመለከትኩ
ካንተ ሌላ እርካታ
እንደሌለ
ዓይን
ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ንፋስን እንደመከተል ነው። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ንፋስን እንደመከተል ነው። እግዚአብሔር ሆይ በዘመኔ እሻለሁ፣ ክብርህን ሳይ ብቻ እጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ። አምላኬ ሆይ በዘመኔ እሻለሁ፣ ክብርህን ሳይ ብቻ እጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ። አይገርም? እሱን ክብር ማየት ብቻ ያጠግበናል ወገኖች። ይሄ ነው የሚያስፈልገን። ይህን አምላካችንን ፈልገው።
ሀብትም ንብረት ኃላፊ ነው፣ ውበትም ደምግባት
የሰራዊት ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል ነው። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል ነው። እግዚአብሔር ሆይ በዘመኔ እሻለሁ፣ ክብርህን ሳይ ብቻ እጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ። አምላኬ ሆይ በዘመኔ እሻለሁ፣ ክብርህን ሳይ ብቻ እጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ። ወገኖቼ ክብሩን መሻት ይሁንልን፣ ክብሩን መፈለግ ዘመን ይሁንልን ወገኖቼ። በዘመናችን እሱን ብቻ ፈልገን እሱን ብቻ አግኝተን እንለፍ። ሌላው ከንቱ ነው።
ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም።
እውነት ይመጣል፣
ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል ነው። በዓለም ያለው ከንቱ ነው። አይገርምም ወገኖች? የሚገርም መዝሙር ነው ወገኖች። ሁሉንም መዝሙር ይገርማል ይገርማል ብያችሁ ልጨርስ ነው። የሚደንቅ መዝሙር ነው። እውነት የሆነ መዝሙር ነው። ትክክለኛ መዝሙር ነው። በተለይ በዚህ ዘመን ላለን ለኛ ለዚህ ትውልድ፣ በወሬ ላይ የቆመ ትውልድ፣ በእምነት ሳይሆን የምናገርበትም ነገር ይኸው ነው። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። ወገኖች የሚገርም ነገር ነው። በረከታችን የሚገፋ ነገር ዛሬ ዛሬ በየቤተ ክርስቲያኑ ወገኖች፣ በአገር ቤትም ይሁን በውጭ ሀገር ያለን እመኑኝ እመኑኝ፣ እግዚአብሔር አስረግጦ የሚናገረው ይሄንን ነው። ብታምኑም ባታምኑም በረከታችን የሚያርቅ፣ በረከታችን የሚገፋ ወገኖች፣ እንደ ጨንገር ቤተክርስቲያን የሚበላ ምን እንደሆነ ታውቃላችሁ? እኔ በጣም ይገርመኛል። አናነብም እንደ አንዳንድ ጊዜ ላለው ሮሜ 1 ላይ ያለውን ማሳረብ በጣም ነው የደነገጥኩት። እግዚአብሔር በግልጽና ግልጽ ይናገራል። አንዲትን ከተማ እግዚአብሔር ከሚጠላው ነገር የግብረ ሰዶማዊነትን ነገር ከዛ እኩል የሚተካከል ነገር ነው እያደረግን ያለው። እመኑም አትመኑም፣ ይሄ ለዚህ ድፍረት ይቅር በሉኝ። ሄዳችሁ አንብቡ መጽሐፍ ቅዱስን። ሮሜ ምዕራፍ 1 ላይ ያለውን በጣም የሚያስፈራ ነገር ነው። ይሄ ነው በረከታችን የሚያርቀው። በረከት እግዚአብሔር መባረክ ሲፈልግ እግዚአብሔር ምክንያት ነው፣ አንድ ዝም ብሎ የሆነ ምክንያት ነው የሚፈልገው እግዚአብሔር። እኛ ግን እንገፋለን፣ አናውቅም፣ አናስተውልም፣ አናስተውልም ወገኖች። እግዚአብሔር ለበረከት የላከውን በነገር ወቅተን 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 እከሌ ወገኖቼ ጆሮ ከመስማት አይሞላም። የፈለግ ብታ ለምን አምላካችን ክብሩን ብቻ እሱን አንፈልግም? ለምን አንጣበቅም ከእሱ ጋር? ለምን እሱን አንፈልግም? የምንለው ሌላ ነው፣ የምንሆነው ሌላ ነው ወገኖቼ። ክርስቲያን ነን እኮ ምንል ያለ ነው። ክርስቲያን ነን ብለን ቤተክርስቲያን እንሄዳለን፣ ለብሰን ሽብርቅ ብለን ድብንቅ ብለን በጠዋት ተነስተን ሻወር ወስደን ያለንን ለብሰን እንድንታይ attention ለመሳብ እንሄዳለን ቤተክርስቲያን። ቁጭ ብለን ተምረን ልክ ከዛው ሳንወጣ ነው ወይም እዛው ቁጭ ብለን ሁሉ አያለው። እኔ አይደለሁም የምለው ያለው መጽሐፍ ቅዱስ ነው የሚለው ያለው፣ የእግዚአብሔር ቃል ነው የሚለው ያለው። እነዚህን ከምን ጋር አተካክሎ ይናገራቸዋል። በጣም የሚገርም ነገር ነው። ይሄ ነው በረከታችን የሚያርቅ። እግዚአብሔር መባረክ ሲፈልግ እግዚአብሔር ግለሰብን ይባርካል። ከትንሽ ልጅ ጀምሮ ይባርካል። ሲፈልግ አገርን ይባርካል፣ ቤተሰብን ይባርካል። በማን በኩል ተባረኩ ብለን ወገኖች ማስተዋል መቻል አለብን። እግዚአብሔር አንድ ሰውን ሲያመጣ ያ ሰው ተልኮ ነው የመጣው። ለዛ ቦታ፣ ለዛ ቤት፣ ለዛ ቤተሰብ፣ ለዛ ግለሰብ፣ ለአንድ ግለሰብም በረከት ሊሆን ይችላል ያ ሰው። እግዚአብሔር በሕፃን ልጅ ይባርካል። ገና ልጅ ሲጸነስ እናትና አባት አይተው የማያውቁትን በረከት ያ ልጅ መጣ ብሎ እግዚአብሔር በረከትን ያፈሳል በዛ ቤት ላይ። በዛ አይተውት የማያውቁትን በድህነት ሲማቅቁ የነበሩትን ከየት መጣ ብሎ በማያውቁት መንገድ እግዚአብሔር ይባርካል። በሕፃን ልጅ ይባርካል። ገና በተጸነሰ ልጅ ይባርካል እግዚአብሔር። ይሄ በትክክል ያየሁት ነው። ይሄን የምናገረው ነገር ነው። እኔም የደረሰኝ ነገር ነው። አንድ ሰውን ከአንድ ሰው ጋር ሲያገናኝ በዛ ሰው ምክንያት ያ ሰው ኃጢአተኛ እንኳን ቢሆን ይባረካል፣ ይባረካል። በረከት እግዚአብሔር እንደዚህ ነው ይባርከው። ዮሴፍን ማየት እኮ ቀላል ነው። በቃ ቀላል ነው። ዮሴፍ እንደዚህ አይነት ሰዎች ብዙ ጊዜ ይገፋሉ፣ ይጣላሉ። ዮሴፍ እኮ በወንድሞቹ ነው የተገፋው። በወንድሞቹ ነው እኮ እንግደለው። ምን አደረገ? ህልም አየሁ አለ። ህልም አየሁ፣ እንደዚህ ያየውን ህልም ስለተናገር አንተ በእኛ ላይ ትነግስ ነው። በረከት መሆኑን አላወቁትም። ገፉት፣ አሳደዱት፣ በጉድጓድ ጣሉት። እግዚአብሔር አሰራር ግን ይገርመኛል። እግዚአብሔር ዓላማ አለው። አንድን ሰው ሲፈጥር፣ አንድን ሰው ወደ ህልም ሲያሳይ፣ የሆነ ነገር ሲያደርግ እግዚአብሔር ዓላማ አለው። አላወቁትም፣ ቤተሰቦቹ አላወቁትም፣ እነሱ መትረፍ እንደሆነ አላወቁትም። እዛው ሆነው ቢባረኩ ምን አለ? No, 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 no። ስላዩበት የሆነ ነገር፣ ከእግዚአብሔር የሆነ ነገር ስላዩበት አጣደፉት። ደግሞ አንተም ብሎ በእኛ ላይ ትነግስ፣ ለእኛ ለእኔ ስገዱ እያልክ ነው። የገብስ ነዶ እንደዚህ ነው። በቃ ይሄን ስለተናገረ አሳደዱት፣ ንግደለው አሉ። የገዛ ወንድሞቹ፣ እናትና አባት ልጁ። ሌላውን ተዉት እንግዲህ። በክርስቶስ ወንድሞችና እህቶች ነን እኮ የምንባለው እኛ። ችግር የለም። በስጋ መወለድ ይሄ biological ወንድምና እህት ሳንሆን በክርስቶስ በትልቁ በሱ ወንድምና እህቶች ነን። ግን እንወጋጋለን። እከሌ እኮ እንደዚህ ነው፣ እከሌ እዛው ቁጭ ብለን ነው እኮ ሲያንሾካሹኩ እናያለን። ቤተ ክርስቲያን ውስጥ፣ በፒክኒክ ቦታ ወይም በሆነ ቦታ በምናምን ቦታ ምንድን ነው ይሄ ወገኖች? ይሄ በረከትን የሚገፋ፣ በረከታችን ቤተክርስቲያን እንዳትባረክ የሚያደርግ ወገኖች፣ ለግለሰቦች ራሱ በረከት እንዳይመጣ የሚያደርግ ይሄ ነው። እውነት ልንገራችሁ፣ ይሄ ሐሜት ማንሾካሾክ እግዚአብሔር ይሄን ይጠላል። ከምን እኩል ነው የሚጠላው? ከሶዶማዊነት እኩል ነው የሚጠላው። ያንን ጠልቶ እግዚአብሔር ያንን ሲጠላ ለማይረባ አእምሮ አሳልፎ ሰጣቸዋል የሚል የለም። እርስ በርሳቸው ፍትወትን ሲያደርጉ ወንድ ከወንድ ሴት ከሴት ለማይረባ አእምሮ አሳልፎ፣ ይሄም እኮ ለማይረባ አእምሮ አሳልፎ ታልፎ የተሰጡ ናቸው። ይህን የሚያደርጉ፣ ሐሜት የሚያሙ፣ ስለ ሰው የሚያወሩ፣ አምላካቸውን ትተው ወገኖች የሚያንሾካሹኩ ይላቸዋል። ይሄ ደግሞ ተጽፏል በሮሜ 1 ላይ፣ ሄዳችሁ አንብቡት፣ ሄዳችሁ አንብቡት። ለምን አላነበውም? ሮሜ 1 ላይ የሚገርም ነገር ነው፣ ያስፈራል በጣም። ይሄ እንደዚህ ከሆነ ማን ሊተርፍ ይችላል ብላችሁ ራሳችሁን መጠየቅ ነው ያለባችሁ ወገኖች። አቁሙ። የራሳችሁን በረከት ነው የምትገፉት፣ የልጆቻችሁን በረከት ነው የምትገፉት። ምን አገባችሁ ስለ እከሌ? ፍርዱን ይቀበላል። እከሌ በስህተት መንገድ ወንድምና እህት ከሆንክ ጥራውና ምከረው። That's it, that's it። እሱን የሚፈልገው ወንድምህን ውደደው፣ ጥራና ምከረው፣ ጥራና ንገረው ነው የሚል ያለ። ከእንትና ጋር ስላወራ ስላሾካሾክ ምንም የሚያመጣ ነገር የለም፣ የሚለውጥ ነገር የለም። ይልቅስ ያንተንም በረከት የእሱንም በረከት የቤተ ክርስቲያንን በረከት ትገፋለህ። ይሄ ግልጽና ግልጽ ነው ወገኖች። ይሄን በእርግጥ በደንብ አስረግጬ እነግራችኋለሁ። እስካሁን በረከታችን የተገፋው በዚህ በማናውቀው ነገር ነው። ስለ እከሌ እኮ አውርተን መጣን። በወንድማማች መዋደድ ተዋደዱ የሚለውን ነገር ትተን እኔ ይገርመኛል አንዳንድ ጊዜ ከእንትና ጋር አውርተህ እኮ ደምድመህ ምናምን መጥተሃል። ወንድሜ ነው ብለህ ደግሞ እዚህ ቤተክርስቲያን ከወንድሞች ጋር ላምልክ ብለህ መጥተሃል። እዛ ጨርሰህ የመጣኸውን ወይ እሱ እኮ ምናምን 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 ብለህ ጨርሰሽ የመጣሽውን እዚህ ጋር እንዴት ችለሽ? ውስጥሽ ያለ ነገር እኮ አለ። እዛ ጨርሰሽ የመጣሽው ነገር አለ። ለዚህ ሰው ያለበሽው ነገር አለ እኮ። እንዴት ብለሽ ነው ሰላም የምትይው? እንዴት ብለህ ነው ሰላም የምትለው? እንዴት ብለህ ነው የምታቅፈው? ብታቅፈውም የይሁዳ አስተቃቀፍ ነው የምታቅፈው። ልክ ክርስቶስን አሳልፎ እንደሰጠው። ወገኖች፣ በረከታችን እየገፋን ነው፣ እያስገፋን ነው። ሐሜት ነገር ይቅር፣ ይወገድ ከዚህ ከቤተ ክርስቲያን። ደውሎ ሊያወራልህ የፈለከውን ነገር ኧረ ይሄን ከኔ ያስወግድ፣ ይቅር፣ አልፈልግም፣ አላወራም። እውነቱን ልንገራችሁ፣ እውነቱን ልንገራችሁ፣ ይህ ቃል ወገኖች፣ እኔ ዛሬ የምነግራችሁ ይህን ነገር አቁሙና የእናንተ በረከት ቤት በበረከት ካልተትረፈረፈ ዳዊት ምን አለ በሉኝ። ይሄን አቁሙ ውስጥ ይሄ ነው የሚበላችሁ። ልጆቻችሁን በልጆቻችሁ እንዳይባረኩ፣ እናንተ እንዳትባረኩ፣ ባልና ሚስት እንዳይባረኩ፣ ሁልጊዜ በብድር ሁልጊዜ ነው። ክርስቲያን ተትረፍርፎ ነው መኖር ያለበት። ወርቅና ብሩ በእኔ እጅ ነው ያለ አምላክን፣ ይህን universe የፈጠረ አምላክ እያመለከ እንዴት በብድር መኖር ያለበት? በበረከት በትርፍ ነው መኖር ያለበት ክርስቲያን።
ይህ እንዳይሆን ግን የሚበላን ነገር አለ፣ የሚበላን ነገር አለ። ሐሜት፣ ስለ ሰው ማውራት፣ መጎንተል፣ ማንሾካሾክ፣ ይሄን ከምን እኩል ይለዋል? ይሄ ከግብረ ሰዶማዊነት እኩል ነው የሚለው ያለ እግዚአብሔር። ይሄንን ያ ሮሜ 1:22 ጀምሮ ላንብበው። ጥበበኞች ነን ሲሉ ደንቆሮ ሆኑ፣ የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ ይላል። ስለዚህ እርስ በርሳቸው ስጋቸውን ስለዚህ እርስ በርሳቸው ስጋቸውን ይቅርታ፣ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው ይላል። እነዚህ ጣዖትን የሚያመልኩ ናቸው። ከላይ የጠቀሳቸው ወደዛኛው እመጣለሁ። እርስ በርሳቸው በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት ይላል እነዚህ ጣዖት የሚያመልኩትን። ስለዚህ እግዚአብሔር ከነዚህ እኩል ነው የሚመድባቸው። እያነበብኩ እመጣለሁ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውን ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ይሄ አንድ ከተማ በእሳት የተበላበት ኃጢአት ነው። አንድ ከተማ በእሳት ዲን የወደመበት ነው። ይሄ እግዚአብሔር ቁጣ ነው የሚወርድበት በእንደዚህ አይነት ነገር ላይ። አሁን እየሆነ ያለው ነገር አለ እንደዚህ በዚህ ዘመን እግዚአብሔር ቅጣቱን በአንድም በሌላ እያየን ነው። አሁንም ይመጣል፣ ደግሞ የባሰው ይመጣል። እመኑኝ። በፍትወታቸው ተቃጠሉ፣ ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። ያኔ በዛን ዘመን እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉትን ለማይረባ አእምሮ አሳልፎ ሰጣቸው ይላል። ልብ አድርጎ ይሄ ሁሉ ጣዖት የሚያመልኩት እርስ በርስ በራሳቸው እግዚአብሔር የሚገባውን የፍትወት ስጋ መገናኘት ትተው በራስ እርስ በርሳቸው ተመሳሳይ ጾታ ሲያደርጉ የነበሩትን ነው እነዚህ የሚል ያለ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። ልብ አድርጉ። እነዚህ ሁሉ ይሄ ሁሉ ነው የሚያንሾካሹኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል ይላል። የሚለውን ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ አያውቁም። እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እነዚህ ወገኖቼ ይሄን እኔ ልጠቅስ የፈለግኩት በዚህ ውስጥ አሁን ከነዚህ equivalent የጠቀሳቸው ሐሜተኞች፣ የሚያንሾካሹኩ እነዚህ በቤተክርስቲያን ውስጥ ሞልተው የእኛን በረከት የሚያባርሩ ናቸው። በዚህ ዘመን መጠንቀቅ አለብን። ማንኛውም ይሁን ወላ አገልጋይ ይሁን ወላ ተገልጋይ ይሁን ማንም ምእመን ወገኖች ይሄን አርቁ። በወንድማማች ፍቅር፣ በእግዚአብሔር ፍቅር፣ ንጹህ በሆነው በሱ ፍቅር ሰላም ተባባሉ። አናስመስል። ይሄ በረከታችንን የኔንም የእናንተንም የቤተ ክርስቲያንም የሀገርንም የዓለምን ጠቅላላ የ nation በረከት የሚገፋ ይሄ ነው። እመኑኝም አትመኑኝ። በአንድ በኩል እሱን እንጠራለን፣ እግዚአብሔር ሆይ እንላለን። እንደገና ወንድም እንገላለን። እዚህ ጋር በምን በምላስ sting እናደርጋለን፣ እንወጋለን። ወገኖቼ ማንም ለእግዚአብሔር የሚከራከርለት የለም። ይሄ በዚህ ዘመን ወገኖቼ ሀገር ቤት ድሮ ክፍት የስራ ቦታ ታክሲ ነበረ። በቃ ታክሲ ትምህርት ጨረሰ፣ ስራ አጥቶ ተቀመጠ። አረብ ሀገር ያለች ወይ ውጭ ሀገር ያለ እዚያ አውሮፓ አሜሪካ ያለ ወንድም ይነሳና ታክሲ ይገዛለታል። ወንድም የስራ ትምህርት ጨርሶ ቁጭ ብሏል። ክፍት የስራ ቦታ እሱ ነው። በቃ ታርጋ ያወጣል፣ ይነዳል። That's it። አሁን አሁን ደግሞ በዚህ ዘመን ክፍት የስራ ቦታ እግዚአብሔር ቃል ሆኗል። በቃ ዝም ብሎ ተነስቶ ማንም፣ ወገኖቼ፣ አንድ የዚህ ሀገር ፖለቲካና immigrant ኡ እዚህ አሜሪካ መጥቶ Europe ም ምናምን ነገር ነው መሰለኝ፣ ሰዎች በሰሩት ፖለቲካ ገብተው እኛ ካልመራን ብለው ይወዳደራሉ። Immigrant ይወዳደራል። ሰው በሰራው ፖለቲካ፣ ሰዎች በሰሩት፣ እነሱ ይህን ነጮቹ በሰሩት ፖለቲካ ይገቡና እኔም leader መሆን አለብኝ እወዳደራለሁ ብለው ይወዳደራሉ። ዲሞክራሲ ላይ የሚፈቅድላቸው ግን ማን የሰራው ፖለቲካ ነው? ሌሎች የሰሩት ፖለቲካ ነው። ወንድ ከሆን ለምን አገራችን ገብተን እውነት ለመምራት እንትኑ ካለን፣ passion ኑ ካለን፣ አገራችን እኮ ሊመራ የሚፈልግ ብዙ ህዝብ አለ። በዘመናዊነት ፖለቲካው ገብቶን ከሆነ፣ አውቀን ከሆነ ለምን ሀገራችን ገብተን እዛ ኋላ ቀር የሆኑትን ለምን አንመራም? ለምን እዛ ሄደን አንወዳደርም? እዚህ በሰው በሰራው ፖለቲካ ልክ መጽሐፍ ቅዱስም እንደዚሁ ነው። ክርስቶስ በሰራው ወንጌል የራሳችን አድርገነዋል። አሁን ልክ እኛ እንደሰራን እኛ ልንከበርበት፣ እኛ ኃይል ልንባልበት፣ እኛ ልናስከትል፣ ክርስቶስን ተከተሉ ማለት ትተን እኛ ከኋላችን ህዝብ ልንጎትት wrong። ይሄ ስህተት ነው ወገኖች፣ ማስተዋል አለብን እያንዳንዳችን። እኛ አልሰራነውም ወንጌሉን። ወንጌሉን ወገኖች፣ የሐዋርያት ስራን ቃሉን እናንብበው እንጂ ርዕሱ ራሱ እኮ ምንድን ነው የሚል ያለ? ስራ ነው እኮ የሚል ያለ። የሐዋርያት ስራ ነው። ስራ፣ ሐዋርያት የሰሩትን ስራ እንደዚህ እንስራ ብለን መስራት ነው እንጂ ማውራት አይደለም እኮ፣ እንተርከው አይደለም። የሐዋርያት ስራ እንደዚህ ነበር፣ እናንተስ ምንድን ነው ነው የሚለው መጽሐፉ። የሐዋርያት ስራ ብለን እናነባዋለን፣ ዝም ብለን እንተርከዋለን። ዝም ብለን ስራ ነው። Just do it practically። ተሰዋ የምትሰዋ ከሆነ። ሐዋርያቶች እነ እስጢፋኖስ ተወግረው ነው የሞቱት። እነ ጳውሎስ ታስረዋል። አንተ እየተዘባነንክ ክርስቶስን ትተህ ምዕመን ልታስከትል ትፈልጋለህ። What does that mean? የተንደላቀቀ ኑሮ ኑር። I don't care። እሱ የሚያገባኝ ነገር የለም። ግን እንደ ወንጌሉን እንስራ። ወንጌሉን የሚለውን መሆን አለብን። ስራ ነው የሐዋርያት ስራ፣ ሐዋርያቶች የሰሩት ስራ ነው የሚል ያለ እንጂ ሐዋርያት ያነበቡት አይልም። አንተ እያነበብከው ነው ያለው። ሐዋርያት የሰሩትን ስራ ስራ ነው። ስራ የሚል መጨመር አለብን ከፊት ለፊቱ። ሐዋርያት የሰሩትን ስራ ስራ እንጂ አንብብ አይደለም። ሐዋርያት ያነበቡት አይልም። ሐዋርያት የሰሩት ስራ ነው። ይሄንን እናድርግ። ቤተ ክርስቲያን ውስጥ ዛሬ ዛሬ ወገኖቼ ከግለሰብ ጀምሮ እስከ ሀገር ደረጃ ድረስ በረከትን የሚያባርር እንደዚህ አይነት ሐሜትና ማንሾካሾክ ይለዋል። ለማይረባ አእምሮ አሳልፎ ሰጣቸው ይለዋል። ከነሱ ጋር ይመድባቸዋል። እነዚህ አንሾካሻኪዎች፣ ሐሜተኞች፣ ስለ ሰው የሚያወሩ ምን አገባ? ትረካለህ እኮ፣ ልክ እንደ ፍትወት ነው እኮ። ስለ እንትና ስለ ከላይ አውርተህ ድብ ዝቅ ከፍ አድርገህ ስታወራ እርክት ነው የምትለው። እርካታ ነው እኮ ይሄ። ልክ ለማይረባ አእምሮ አሳልፎ ሰጣቸው እንደሚለው ከእነሱ ውስጥ ተመደብን እኮ። ሐሜት በረከት የሚገፋ የቤተሰብ፣ የራስ፣ የግለሰብ፣ የሀገር፣ የቀበሌ፣ የቤተ ክርስቲያን። Stop it ወገኖች። እኛ በዚህ በውጭውማ ይብሳል። በሩቅ እያየ ነው እኮ የሚያንሾካሹኩት። ምን ታመጣ? ምንም አታመጣም። ምንም አታመጭም። በዛ ሰው ላይ ምንም የምታመጪው ለውጥ የለም። ስህተት ካለ ጠርቶ እንደ ወንድም ውይ እንትና በግልጽነት እርካታ ነው ይሄ። ይሄ ፍትወት ከሚያደርጉ፣ እርስ በርሳቸው ፍትወት ከሚያደርጉ የተለየ አይደለም ነው የሚል ያለ። ለእነዚህ ደግሞ ሞት ይገባቸዋል ነው የሚል ያለ። ይሄ ለማይረባ አእምሮ አሳልፎ ሰጣች። ሐሜት ለማይረባ አሳልፎ መሰጠት ነው ወገኖች። ከነሱ እኩል ነው label የሚያደርጋቸው። ከነዚህ ከግብረ ሰዶማውያን እኩል ነው label የሚያደርጋቸው እግዚአብሔር። ወየውላችሁ ወገኖች፣ ወየውልን፣ ወዮልን።
Stop it። የማይታይ ቤተክርስቲያንን፣ ግለሰብን፣ አገርን እንደ ጨንገር የሚበላ ይሄ ሐሜትና ማንሾካሾክ የማይታወቅ normal ሆኗል። እዚህማ እዚህ ወገኖቼ እኔ እኩል መሆን አንችልም። ወደድክም ጠላህም አንዳንድ ጊዜ ይሄ inferiority complex የሚባል ነገር አለ። የበታችነት ስሜት ያስወራል። ብዙ እኩል ለመሆን ወደ ላይ ለመውጣት ስትንጠራራ ታወራለህ ዝም ብለህ ስለ እከሌ ምናምን። No, forget that, forget about somebody else, live your own life። አንተ ላይ ስንት ጉድለት አለ፣ ስንት መዓት ነገር አለ። ክርስቲያን ነኝ ትላለህ፣ እወዳለሁ እከሌን እኮ ውይ ምናምን ነገር already እኮ label አድርገው መጥተሃል። ቤት ከእንትና ጋር አውርተህ ጨርሰህ ምናምን ውይ እሱ እኮ እሷ እኮ ምናምን ምናምን የሆነ label ሰጥተኸው የሆነ ደረጃ ሰጥተኸው በውስጥ መጥተሃል። ቤተክርስቲያን ስትመጣ እንዴት ብለህ ነው? ይከብድሃል እሱን ለመጨበጥ። ውይ እሱ እኮ ወገኖች፣ leave this hug like በክርስቶስ ፍቅር ምንም ነገር ውስጥ ሳይኖር በነፃነት እኔ አላቅም፣ just አላቅም፣ በቃ leave me alone። ወገኖቼ ይሄን አድርጋችሁ በረከታችሁ ባይመለስ፣ በረከታችሁ ወደ ቤታችሁ ባይመጣ ይሄንን ይሄ ነው እየበላን ያለ እየበላችሁ ያለው። I don't care about, no, you should care። Care ማድረግ አለብህ ስለ ወንድምህ ስለ እህትሽ። Care የምታደርገው እንዴት ነው? Just call him. If you see something wrong, call him, tell him። እንዴት ነው ይሄ ነገር በፍቅር እንዴት እናድርግ? Who are you, by the way? እንደ አንድ እንትን ነው እኮ። Please ወገኖች፣ please, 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 please። ስለዚህ ስለ ሐሜት ሲናገር፣ ስለ gossip ሲናገር መጽሐፍ ቅዱስ ላይ ብዙ ቦታ ይናገራል። ብዙ ቦታ ይናገራል። Leviticus ላይ መጀመሪያ የሚናገረው በአዲስ ኪዳን ላይ ምንድን ነው የሚለው? ዘሌዋውያን 19 16 18 ላይ ዘሌዋውያን ላይ ምንድን ነው የሚለው ያለ? እስቲ ቆይ ላንብበው። ዘሌዋውያን ላይ ያየሁት ዘሌዋውያን 19 16 18 አንተ ታማለህ፣ አንተ ታወጣለህ፣ ታወርዳለህ። ማነህ አንተ ከቶ? ማንሽ አንቺ ከቶ? አታንሾካሽኪ፣ ወደ ጎን ታወሪያለሽ። እዛው ቤተክርስቲያን ውስጥ እዛው በህብረት ባለንበት ውስጥ ኧረ አይገባም ይሄ ወገኖች፣ ኧረ አይገባም። በረከታችን አታባሩ፣ በረከታችን አትግፉ። ሌዋዊ ላይ 19 16 18 ምን ይላል? 19 16 18 ድረስ በሕዝብ መካከል በሸንጋይነት አትዙር ይላል። በሕዝብ መካከል በሸንጋይነት አትዙር። ሸንጋይ አፍ፣ ሸንጋይ ምላስ፣ ሸንጋይ አንደበት፣ ሸንጋይ ማንነት፣ ሸንጋይ face፣ የውሸት ፈገግታ። ይሄ ማስጠንቀቂያ ነው። ይሄ እኮ ገና መጽሐፍ ቅዱስ እኮ በብሉይ ኪዳን በድሮ ነው፣ ድሮ እግዚአብሔር ይሄን ስለሚያውቅ ነው እኮ የተናገረው። በሕዝብ መካከል በሸንጋይነት አትዙር፣ በባልንጀራህም ደም ላይ አትቁም፣ እኔ እግዚአብሔር ነኝ ይላል። አስቸጋሪ ነገር ነው ወገኖች። በሸንጋይነት የሚዞር፣ ይሄ የውሸት ፍቅር እያሳየ የሚዞር በባልንጀራ ደም ላይ ነው የቆምከው ነው የሚል ያለ። ገለኸው እሱን በባልንጀራ ደም ላይ ነው የቆምከው። ይሄ እግዚአብሔር ደግሞ ደምን ይጠየፋል። እግዚአብሔር የሰውን ነፍስ ከነፍስ መግደል አይተናነስም የምታደርገው ነገር። ስለዚህ በባልንጀራ ደም ላይ አትቁም፣ በባልንጀራሽ ደም ላይ አትቁሚ። አወቅሽው አላወቅሽው፣ ይሄ ከባድ ማስጠንቀቂያ ነው። ልብ ላለው ለሚሰማ ይስማ። በረከትን አትግፋ፣ የልጆችን በረከት አትግፊ፣ አትሯሯጥ። ኮራ ብለህ እንደ እግዚአብሔር ባሪያ ኑር። ጀንን ብለህ በረከት ይመጣል፣ የትም አይሄድም። ይሄን አድርገህ ከሆነ ይሄ ነው እንደ ጨንገር እየበላን ያለው ቤታችንን፣ ጓዳችንን፣ ቤተክርስቲያናችንን፣ ማህበረሰባችንን፣ አገራችንን። Who are you, by the way? አንተ ማነህ? ከምን ምን ያህል ንጹህ ብትሆን ነው አንተ ስለሌላው የምታወራ ያለው? Stop it, zip it። እግዚአብሔር የሚለው ይሄንን ነው። ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው። ኃጢአት እንዳይሆንብህ ገስጸው። በባልንጀራ ምክንያት በምታውቀው church ውስጥ በሚመጣ በሱ ምክንያት ኃጢአት እንዳይሆንብህ ገስጸው እንጂ አትጥላው፣ አትጥላው። አትበቀልም፣ በሕዝብህም ልጆች ቂም አትያዝ። ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ እያለ ነው የሚናገረው። ይሄን አናነብ ይሆን? We Christians፣ ክርስቲያን የምንባል ልበል እንዴ? So-called Christians ነው። ይሄን አናነብ ይሆን? ይሄን አናውቅም ይሆን? ዘሌዋውያን ላይ ነው፣ ሄዳችሁ አንብቡት። በሸንጋይነት አትዙር ባልንጀራ። ማን የምትኮፈስ፣ ማንሽ የምትኮፈሽ? እግዚአብሔር ባሪያ እንደሆነ ኮራ ብለህ ሂድ። ምንም አይነት inferiority complex ውስጥ አይኑር። እሱም ካለ የበታችነት ስሜት፣ ማንም የበታች የለም፣ ማንም የበላይ የለም። ሁላችንም አንድ ነን፣ እኩል ነን። እሱ confidence መጀመሪያ ውስጥህ develop አድርግ። የእግዚአብሔር ልጅ መሆንህን አሳይ። በፍቅር ሁሉን ቅረብ። አገልግሎታችን በሙሉ የሚበላው ይሄ ነው። ይሄ ነው ነው የሚል መጽሐፍ ቅዱስ ላይ ስለ gossip ብዙ ቦታ ያወራል። በተለይ ምሳሌ ላይ እኔ ስንቱን ስንቱን ተናግሬ ልቻል። ብዙ ቦታ አለ፣ ብዙ ቦታ አለ። የትኛውን አንድ ሁለት ጠቅሼ ተዋለሁ። ወገኖቼ ቁም ነገር ዛሬ የምነግራችሁ stop it። ሐሜት፣ gossip፣ ማንሾካሾክ ማንሾካሾክ ይለዋል። አይገርምሽም? ምናምን ነገር በረከትሽን እየገፋሽ ነው፣ በረከትን እየገፋ ነው። እመክርሃለሁ ወንድሜ ዛሬ፣ እመክርሻለሁ እህቴ ዛሬ የራስሽን፣ የማህበረሰብን፣ የቤተ ክርስቲያንን፣ የሀገርን እግዚአብሔር በእንደዚህ አይነት ልብ በረከትን አያፈስም። እውነቱን እነግራችኋለሁ። ይሄ እኮ ሌዋዊ ላይ ተናገረ 19:16 ላይ ምንድን ነው የሚለው ያለ? በህዝብ መካከል በሸንጋይነት አትዙር። ቤት label ሰጠ የመጣኸውን ጓደኛን እዚህ መጥተህ ውይ ስወድህ እኮ አትበል። ይሄ ኃጢአት ነው ነው የሚል ያለ። ይሄ በረከት መግፋት ነው ነው የሚል ያለ እግዚአብሔር። Be clean, clean, not your external part, your internal፣ ውስጥ ያለው ልብህን እሱን ነው የሚያየው እግዚአብሔር። ያንተን ማሸብረቅ፣ ያንተን ኮስሞቲክስ መቀባባት፣ ያንተን በ artificial ነገር መዋብ ምናምን አይደለም። እሱን አይደለም የሚያየው። እሱ ለሰው ነው። እሱን አይደለም የሚያየው። ያንተን ውስጥ ነፃ ይሁን፣ ንጹህ ይሁን። እሱን ሲያይ እግዚአብሔር ይደሰታል። በንጹህ ልብ ናና እቀፈው፣ hug አድርገው። በንጹህ ልብ hug ባታደርገውም ሰላም በለው። አቤት ለሁሉም እኮ label ሰጥተሃል። ወይ አታውቂውም እንደ እንትናን አታውቂያትም? ወረ በስመ አብ፣ እሷ እኮ እንደዚህ እንደዚህ ነበር፣ እንደዚህ ነበር ምናምን ነገር እንትን ብሎ ለእንትንም አይመችም እኮ። ልናገር ብትልም መተህ ምንም ወንጌላዊ ብትሆን፣ ምንም የፈለክ ብትሆን፣ እውነቴን ነው የምልህ፣ አይመችም፣ አይመችም፣ አይመጣም፣ አይመጣም። ይልቅስ በረከታችን ትገፋላችሁ። በረከት ይገፋል፣ በረከት ይገፋል። ስለዚህ ወገኖቼ label የተደረግነው የት ጋር እንደሆነ ታውቃላችሁ? Label የተደረግነው ከምን ጋር እንደሆነ ታውቃላችሁ? ለማይረባ አእምሮ አሳልፎ ሰጣቸው ከሚለው ጋር ነው። ከግብረ ሰዶማውያን ጋር ነው label የተደረግነው። Stop it, stop it። እግዚአብሔር ይጠላል እያልን የምናገር እሱን አይደለም። በዛ ምክንያት ይህን ስለሚጠላ እግዚአብሔር አንድ ከተማን በእሳት አጭሷታል። በእሳት ዲን ነው ያዘነበባት። እንጠበቅ ወገኖች፣ እንጠበቅ፣ እንጠበቅ። እሱን ብቻ እንፈልግ። Who are you አንተ እንትናን ብለህ አምተህ ጨፍጭፈህ ምናምን ስለ ሰው አታውራ፣ ፈጽሞ ስለ ምንም ነገር አታውራ። እዚህ ሀገር በተለይ እዚህ በ immigrant ኡ ዘንድ እነሱም ያው ናቸው። ለነገሩ አንዳንድ ቦታ እሰማለሁ። በምሰራበት ቦታ የነበረ ስለ እከሌ አውራ፣ ስለ እከሌ ምናምን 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 ነገር ብቻ አውርዶ አውርዶ አውጥቶ አውርዶ የሆነ label ላይ አስቀምጠውት ነው። በቃ ወይ ዝቅታ ነው ወይ ደግሞ እንደሚወዱት ለእነሱ እንደሚመቻቸው እንደሚሆን፣ እንደ እግዚአብሔር አይደለም። እግዚአብሔር ሁሉ ፍጡር ነው የሚል ያለ። እግዚአብሔር ወንድምህን እንደ ራስህ ውደድ ነው የሚል ያለ።
እንደሱ ሳይሆን እንደ ራሳቸው እንደ ስሜታቸው። ወገኖች በረከታችን አይገፋ። በረከታችን ዮሴፍን ነገርኳችሁ። ላባ የተባረከው በማን ምክንያት ነው? እግዚአብሔር አንድ ሰው ይፈልጋል። ዝም ብሎ አገር ሊባርክ ወይም ቤተሰብ ሊባርክ ወይም ምናምን ሊባርክ አንድ ሰው ይፈልጋል። ያዕቆብን ሰደደው ሚስት ፍለጋ፣ የእህቱን ምንድነው የአጎት ምናምን ነገር ልጆች ሊያገባ ሄደ። ብቻ ያ ሰውዬ በያዕቆብ ምክንያት ተባረከ፣ ቤቱ ተባረከ። እግዚአብሔር ሲባርክ ይገርመኛል በጣም በእውነት ነው የምለው ያላችሁ። አስተውሉ ወገኖች። ዮሴፍ አላወቁትም ወንድም እንደዚህ አይነትን ሰው ይገፋሉ። ደግሞ ብዙዎቹ ብዙ ጊዜ የምንገፋው እንደዚህ አይነት ሰዎችን፣ ለበረከት የተጠሩ ሰዎች፣ ለበረከት የመጡ ሰዎችን ወጋግተን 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 እንደዚህ ነው በዚህ ወጣ በዛ እናባረራለን። ያ ለበረከት የተላከ ነው። ለበረከት የተላከን ሰው አታሳዱ ወገኖቼ፣ አታሳዱ። አዎ መጽሐፍ የእግዚአብሔር ቃል ይግባን፣ አሰራሩ እንዴት እንደሆነ እንወቀው። እግዚአብሔርን ብዙ ቦታ በምክንያት ነው የሚባርከው። እሱ በምክንያት ነው የሚባርከው፣ በምክንያት ነው የሚባርከው ወገኖች። አንድ ሰውን ያመጣል፣ ዝም ብሎ የማይረባ ሰውን ይጣል። በቃ እንደዚህ ደግሞ በእኛ ላይ ሊኮራ ነው። ለወገኖች ለ nation መትረፍ ሆነ። ግን ያ የጲጥፋራ ቤት፣ ጲጥፋራ እኮ ምንም አልነበረውም። ዮሴፍ ሲሄድ ተባረከ። የጲጥፋራ ቤት ተባረከ። ተሸጦ ሄደ አንድ ምስኪን በወንድሞቹ የተሸጠ እንገለዋለን፣ ደግሞ አንተ በእኛ ላይ ልትነግስ እኛ ደግሞ ለአንተ ልንሰግድ የተባለ ያ ምስኪን ተሽጦ በሄደበት በዛ ቤት ያ ቤት ተባረከ። በረከት በበረከት ሆነ። አይገርምም? አንብቡ መጽሐፍ ቅዱስን። ብዙ ቦታ አለ እንደዚህ አይነት ነገር። እግዚአብሔር አንድ ሰውን ሲልክ አንድ ሰውን ሲያመጣ አትግፉ ወገኖች፣ label አታድርጉ። ዝም ብላችሁ መውደድ በንጹህ ልብ፣ clean your inner thing, your inner part። በውሸት ፈገግታ ፈገግ ብለህ መጥተህ እንደዚህ አትበል። እንደ እግዚአብሔር ቃል ኑር፣ እንደ እግዚአብሔር ቃል ኑሪ። እሁድ እሁድ ክርስቲያን ይቅር፣ ሁሌም ክርስቲያን እንሁን። ባለፈው ተናግሬ ያለው ክርስቲያን ማለት ክርስቶስን መምሰል ነው ብያለሁ። ክርስቲያን የሚለው ቃል ምን ይሄን Secret of Two ላይ ነግሬ ያለው እሱን ምናልባት አሁንም ክለሳ መጣ ይሆን ወገኖች። ነፍሳት እንዲተርፉ ነው የሚያስፈልገው። ከመንግስቱ ማንም እንዳይጎል ነው የምፈልገው ያለሁት። ስለኛ አንዳንዶች ለግል ዝና ሊሰሩ ይችላሉ፣ ሊናገሩ ይችላሉ። No፣ እኛ ግን እግዚአብሔር በውስጣችን ያስቀመጠው እናወራለን። እግዚአብሔር ይመስገን። ይሄ ነው፣ ሌላ ምንም ተአምር የለንም ወገኖች። አንድ ቀን ተቸግረህ እንደዚህ ነው እንዲወጣ በዚህ ወጣ ብለህ ተርበህ ስለምንም አትጨነቅም። ንጉስ ነው እኮ የምታመልከው። ንጉስ እያመለክ እንዴት ትጨነቃለህ? የሚያስጨንቅህ ግን እንድትጨነቅ የሚያደርግህ ግን ምንድን ነው? ያ ሌባ እየመጣ ሹክ ይላል። እንትናን አይተዋል? በስመ አብ እንትናን አይተሻታል እንዴ? ደግሞ እነሱ አዎ፣ እስቲ ቆይ እንትና ጋር ልደውልና እዚህ ድሮ ድሮ እኮ አሁን ይሄ ሌዋዊ ላይ የተጻፈው አትዙር ነው አይደል የሚለው። ድሮ እየዞሩ ነበር የሚያወሩት፣ ሞባይል አልነበረም። አሁን ሞባይል ስልክ አለ። አሁን መዞር የለም። እዛው ቤት ቁጭ ብለህ ነው። በህዝብ መካከል በሸንጋይነት አትዙር፣ በባልንጀራህም ደም ላይ አትቁም፣ እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ እያለ ነው የሚናገረው። ሁለት ጊዜ ሶስት ጊዜ እየደጋገመ እኔ እግዚአብሔር ነኝ። በህዝብ መካከል በሸንጋይነት አትዙር፣ ሸንጋይ አትሁን፣ እውነተኛ ሰው ሁን፣ genuine እግዚአብሔር የፈጠረው እግዚአብሔር ልብ ያለው የሚወድ ሁሉን የሚያከብር ሁሉን የሚያፈቅር። ማነህ አንተ ልታማ? ማነህ አንተ ለእንትና ደረጃ ልትሰጥ? ማነሽ አንቺ? አታንሾካሽኩ። ሐሜተኛ ምላስ ትወገድ ከሁሉም ቦታ ከቤተሰብ ወገኖች። አንድ ይሄን recognize አድርጉ። ይሄንን acknowledge ማድረግ አለባችሁ። እግዚአብሔር በቤታችሁ አምጥቶ እንድትባረኩ ያደረጋችሁን ከዛ ሰውዬ መገናኘት ጀምሮ ነው በረከት የመጣው ወደ ቤት። ያንን recognize ማድረግ ትችላለህ። ማን ነው ማድረግ አለብህ ለእግዚአብሔር ክብር። ካቃለልከው ግን ቀለህ ትቀራለህ። ምናልባት አሁን ያለ ይመስላል ወገኖቼ፣ ይሄን ነግራችኋለሁ። Recognize አድርጉ አምላካችሁን ወገኖቼ። እኔ ለምን እንደምናገር አላቅም። ይሄ የሀገር የቤተ ክርስቲያን አሁን አገራችን ኢትዮጵያ ላይ እንደዚህ አይነት ወገኖቼ፣ እኔ I'm not politician, I'm not ምናምን፣ ግን እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ሳይ ይሄ ሁሉ በረከት፣ ይሄ ሁሉ ጠላቶች ከዛም ከዚህ ከዛም ከዚህ ያሉባት፣ ስንዴ በቅሎበት የማያውቅ አገር ላይ ምድር ላይ አፈር ላይ ስንዴ በቀለ፣ ይህን ያህል ሄክታር መሬት ስንዴ በቀለ ሲባል ይሄ በረከት እግዚአብሔር አንድ ሰውን ይልካል በረከት። እግዚአብሔር አንድ ሰውን ዝም ብሎ ከሞት የተረፈን ከሞት ያመለጠን እንደ ዮሴፍ የጲጢፋራ ቤት ተትረፈረፈ። ወገኖቼ እናስተውል፣ እናስተውል እንደሚገባ በእግዚአብሔር ቃል ልክ እንኖር። ቤተክርስቲያን እግዚአብሔር ቃል ውስጣችን ያልሰራ ውስጣችን የሌለ እዛ ጋር ሰላም፣ ምክንያቱም ለዛ ሰው ደረጃ ስለሰጠኸው ሰላም ልትለው ይከብድሃል፣ ይከብድሻል። ይሄን ደጋግሜ እናገራለሁ። ያስታውቃል ደግሞ እነማን አሾካሻኪዎች እንደሆኑ እነማን ሐሜተኞች እንደሆኑ በደንብ ያስታውቃል፣ በደንብ ያስታውቃል። ይሄን በደንብ በግልጽ ነግራችኋለሁ። ማን ነው ብትሉኝ ጣት ጠቁሜ ነው የምናገረው፣ አልፈራም። Stop this, stop this። በረከታችን አትግፉ። የግለሰብንም የቤተ ክርስቲያንንም የሀገርንም ወገኖቼ እግዚአብሔር ሊባርክ ሲፈልግ በልጅ ይባርካል፣ በሚስት ይባርካል፣ በባል ይባርካል፣ በወንድም በእህት ይባርካል፣ በአሽከር ይባርካል። ላባ ሄዶ እኮ ማነው ያዕቆብ ሄዶ እኮ አሽከር ሆነ። እረኛ ማነው በግ ሲጠብቅ ላባ ቤት ከብቶች ሞላ። አንተ ከመጣ ጀምሮ እንደዚህ ሆነ ተባለ። እግዚአብሔር በአንድ ሰው የአንድ ሰው ልብ ንጹሕ ከሆነ በሱ ምክንያት ግን ሁላ ወገኖች ጉድ እንዳይመጣብን፣ ጉድ እንዳይመጣብን። ማይባርከን ለምን እንደሆነ ታውቃላችሁ? ከምን ጋር label እንደተደረግን ታውቃላችሁ? በሐሜት ምክንያት፣ በማንሾካሾክ ምክንያት ከግብረ ሰዶማውያን ጋር ነው። ለማይረባ አእምሮ አሳልፎ ሰጣቸው ከሚባሉት ጋር ነው። ይሄን ማስተዋል መቻል አለባችሁ። ይሄን ማወቅ መቻል አለባችሁ። You gotta stop it, stop it, stop it. Keep silent. Zip. ሊያወራ የሚመጣውን no no በለው። Read this. በእግዚአብሔር ቃል ተሞላ። በዚህ ዘመን እኮ ትንሹም ትልቁም ሁሉም ነው እኮ፣ ሁሉም እኔ አውቃለሁ የሚለውም ይሄ የክርስቶስ ወንጌል እንጂ አንተ ወንጌል አይደለም። አንተ ምንም አስተዋጽኦ አላረከውም። እዚህ ላይ ልትኮራ የምትችልበት፣ ልትጀነን የምትችልበት there's nothing you do here። ይሄ ለአንተ ተሰርቷል። ለአንተ እንደተሰራ ሆነ ዝቅ ብለህ እግዚአብሔር ሊከብር ማውራት ነው እንጂ ያለብህ አንተ ልትከብር አይደለም። እግዚአብሔር እንዲከብር፣ እግዚአብሔር በሰዎች ዘንድ በምዕመናን መካከል እንዲከብር ከብሮ እንዲታይ ለሱ እሱ የሰራው ነው እንጂ አንተ የሰራው አይደለም። የሐዋርያት ስራ እነሱ የሰሩትን እንጂ የሐዋርያት ንባብ አይልም። የሐዋርያት ስራ ነው የሚል፣ የሐዋርያትን ስራ ስራ ነው የሚል ያለው። ስራ ጨምርበት ከፊቱ። አንተ ስራ ስራውን ስራ ትዘባንንበት አይደለም። ተከታይ ልታፈራበት አይደለም። የክርስቶስ ተከታይ ልታመጣ ነው ይሄ የተጻፈው። ባልሰራነው ፖለቲካ መተን መሪ እንሁን እንላለን። ባልሰራነው ወንጌል እኛንን። የሰራው ክርስቶስ ነው። የሰራው እግዚአብሔር ነው።
Acknowledge him. Are we together? ተግባባን? ስለ ሐሜት፣ ስለ gossip ባወራ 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 ብዙ መጽሐፍ ቅዱስ ላይ ይገልጸዋል። ይሄ Leviticus ላይ፣ ዘሌዋውያን ላይ የተጠቀሰው የመጀመሪያው ነው ያገኘሁት በራሴ፣ ብዙም ልታገኙ ትችላላችሁ። ምሳሌ ላይ 11 9 ላይ፣ 11 23፣ 16 28፣ ይሄ ሁሉ ስለ gossip የሚያወራ ነው። ሮሜ ላይም ነገርኳችሁ፣ ለማይረባ አእምሮ አሳልፎ ሰጣቸው ነው የሚለው። እነዚህን ሐሜተኞችን፣ አንሾካሻኪዎችን፣ ከሩቅ ቁጭ ብለው እያዩ እንደዚህ እንደዚህ የሚሉትን። ወንጌሉ ካልገባሽ አትምጪ፣ በረከት አትግፊ፣ መተሽ እዚህ በረከት አትግፋ። Be at home፣ እዛው ድህነትን ይዘህ ቁጭ በል። እኛ ከእግዚአብሔር የሆነ በረከት እንባረክ። በአንተ ምክንያት በረከት አይምጣ። በአንድ ሰው ምክንያት በረከት ይገፋል። በአንድ ሰው ምክንያት በረከት ይመጣል። Stop it ወገኖች፣ ይሄ ነው እግዚአብሔር በውስጤ እያጮኸ ያለው። ይሄን ነው እግዚአብሔር በውስጤ እየተናገረ ያለው። Stop it። እንረፍ። እግዚአብሔርን acknowledge አድርገን እግዚአብሔርን እሱን አውቀን እንኖር። እሱ በቂ ነው፣ ከበቂ በላይ ነው። እንትና ስቶ ይሆን? አዎ፣ ከሳተ እንጥራው፣ እንንገረው። በቃ ወንድማችን ነው። እስቲ እንደ እግዚአብሔር ቃል ባልሆነ መንገድ ሄዶ ይሆን? አዎ፣ ከእንትና ጋር ተነጋግረ ተደዋውለ እንደዚህ ወጣ፣ በዚህ ወረደ፣ በዚህ ምንም የምታመጣበት ነገር የለም። ምንም የምታመጥ የምትጨምርለት ነገር የለም። ወንድም ከሆንክ፣ እንደ እግዚአብሔር ቃል እግዚአብሔር ልብ ካለ call him፣ ወንድሜ ነው ገንዘብ አደርገዋለሁ። አጠገቡ ቁጭ ብለህ አውራው። እንደዚህ ነው እኮ ምናምን፣ እስቲ ያን ነገር ያደረግከው ትክክል መስሎ ነው? Like ይሄን የማናደርገው ለምንድን ነው? የበታችነት ስሜት ስላለብን ነው። ይሄን የማናደርገው ለምንድን ነው? እኛም የራሳችን የሆነ ጉድለት ስላለብን ነው። ሁላችንም ጉድለት አለብን። ግን ተሽዬ ነው ማለት ለማለት አይደለም። እኔም እንዳንተው ነኝ። ግን ይህን ነገር ያደረግነው እንዴት ነው? እስቲ እንየው እንደ ክርስቶስ፣ እንደ እግዚአብሔር ቃል። ወገኖቼ፣ በረከታችን አይገፋ፣ በረከታችን አይሂድ። Let's zip, let's shut up። አዎ፣ በአንተ ምክንያት በአንቺ ምክንያት መጥተሽ እያንሾካሾክሽ እዛ gossip እየነዛሽ ተነግሮናል። ለማይረባ አእምሮ፣ የማይረባ አእምሮ ያላቸው ናቸው እንደዚህ አይነት ነገር እያመጡ sting የሚያደርጉ፣ ህዝብን infect የሚያደርጉ፣ የሚነዙ። Stop it። በሐሜት ምንም የምታመጣው ነገር የለም። ከእግዚአብሔር ጋር ተገናኝ። እግዚአብሔር ያለህን ትናገራለህ። በዚህ ላይ ማንም ምንም አስተዋጽኦ ያደረገው የለም። አሁንማ እንደ ራሳችን በቃ እኛ እንደሰራ ነው፣ ወንጌሉን እኮ እኛ እንደሰራ ነው አድርገን ልንዘባነን ሁሉ እንፈልጋለን። No, you contribute nothing for this። እዚህ ውስጥ ያረከው አስተዋጽኦ የለም። ለአንተ አስተዋጽኦ ተደርጓል፣ ለአንተ ተሰርቷል። አንተ ልትኖርበት እንጂ የሰራው ሰሪው ሌላ ነው። እሱ acknowledge መደረግ አለበት። እሱ recognize መደረግ አለበት። እሱ ተከታይ ሊያፈራ ይገባዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የወንጌሉን የሰራው አንተ አይደለም። አንተ just እንደኔና ወገኖቼ እንትን እንዳንል እና ስለ gossip ሲያወራ በጣም ይገርመኛል። ይሄ ነገር በጣም የተሰራጨ ነገር ነው። ማንም እንትን ያለው የለም። ይሄንን ጉዳይ ማንም ደፍሮ የተናገረው የሚናገረውም የለም። በረከታችን የሚገፋው እግዚአብሔር በል የሚለኝ ይህንን ነው። በዚህ ዘመን በዚህ ወቅት በረከታችን የሚገፋው ወገኖቼ፣ አንድ ግለሰብ በአንድ ሕፃን ልጅ ቤተሰቡ ሊባረክ ይችላል። እናትና አባቱ፣ ባልና ሚስት ሲገናኙ ባል በሚስት፣ ሚስት በባል ሊባረክ ይችላሉ። ይሄን recognize ማድረግ አለብን። ለማን? ለእግዚአብሔር ክብር። በሕፃን ልጅ ይባረካል፣ በአሽከር ይባረካል፣ በገረድ ይባረካል። አንድ ንጹሕ ልብ ያለው እግዚአብሔር ውስጥን ስለሚያይ ያ ልብ ያለው ሰው፣ ያዕቆብ በንጽህና ነው ሄደው። ያዕቆብ በንጽህና ሄዶ ሚስት እያሰበ ነው ሄደው እንጂ ሌላ ነገር እያሰበ አይደለም። ሚስት ፍለጋ ነው እሱ ሄደው በንጹህ ልብ። ግን እዛ ቤት ሲሄድ የዛ ቤት ሀብትና ንብረት በላባ ቤት የተረፈረፈ ሆነ። የምስኪኑ ዮሴፍ ሙሴ ማን ነው? ዮሴፍ በጉድጓድ ተጣለ፣ በወንድሞቹ ተገፋ፣ ህልም አየው ስላለ ደግሞ አንተም ብሎ ህልም ተመልካች በእኛ ላይ ትነግስ። ብዙ እቅድ ወጣበት። እንትን አውሬ በላው እንበል፣ ደሙን ልብሱን እንደማስነክተን ምናምን። ወገኖቼ አንድ ቦታ ላይ ልናገርና ልጨርስ። እያንዳንዱ ሰው ወገኖቼ በሰራው ኃጢአት ራሱ ነው የሚጠየቀው። በሰራው ኃጢአት ራሱ ነው የሚጠየቀው። ማንም በሱ ቦታ ቆሞ እንደዚህ ላትርፍ የሚለው የለም እኮ መጨረሻ ላይ። Forget about that። የምትመልሰው ከሆነ መልሰው፣ ካልመለስከው አንተ ስለ ራስህ ተጨነቅ። እኔ አንድ እዛ ሉቃስ ወንጌል ላይ ነው ወንጌላት ላይ ኢየሱስ ክርስቶስን ከሰቀሉትና garment ኡን ልብሱን ከተከፋፈሉ በኋላ ሊለብሱትን ፈለጉ። ሊለብሱትን ፈለጉ። እንደገና እሱ ላይ ሲያዩት ያምራል። ልብሱ እሱ ላይ ሲያዩት ያምራል። ወሰዱ፣ ሊለብሱት ፈለጉ። እንደገና ደግሞ አወለቁና ፈሩ፣ መለሱት። ወገኖቼ እያንዳንዱ ሰው መጨረሻው ምን ሆነ? ብቻ አማራቸው አልወሰዱትም። በራሱ ልብስ በራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛው ልብሱ ተቀበረ፣ በዛው ልብሱ ቀበሩት። ማንም ለብሰው አይችልም። ማንም ሰው ወገኖቼ እያንዳንዳችን በየራሳችን እንትን ነው የምንቀበር ያለ ነው እንጂ ማንም በማንም ወገኖቼ ምን ለማለት ፈልጌ ነው? የራሳችን ጉዳይ እናንጠባጥብ ነው የሚባለው። እናንጠብጥ ወገኖቼ፣ የሌላውን እንተው። ተደዋውለ ምናምን የምትለው ነገር የልጅህን የቤትህን የቤተሰብህን በረከት ነው የምትገፋው። የቤተ ክርስቲያን የሀገር ወገኖቼ ተመልከት ኢትዮጵያን፣ ተመልከት ኢትዮጵያን። እንደዚህ አይነት ነገር ይሆናል ተብሎ አይታሰብም። አሁን እየሆነ ያለውን ነገር ብትሰማ ብትሰሚ ዜና ክፈችና አዳምጪ። ከኢትዮጵያ ስንዴ ወደ ውጭ ኤክስፖርት ሊደረግ በማን ምክንያት ይሆን አላቅም። እግዚአብሔር ብቻ አንድ ንጹሕ ልብ ያለውን ሰው ይፈልጋል። እግዚአብሔር ሀገር ሊባርክ፣ እግዚአብሔር ቤተክርስቲያን ሊባርክ፣ እግዚአብሔር ወገኖቼ ሁሌ ችግር እንዴ ንጉሥ እናመልካለን፣ ወርቅና ብሩ በእኔ እጅ ነው ያለ አምላክ እያመለክን እንዴት ነው በችግር በችግር ተቆራምደን የምንኖረው? እነሱ እነዛ ጋንጩር እየሰጣቸው በሰላም በእንትን ተዘባነው እየኖሩ ወገኖች ይሄን ወንጌል የክርስቶስ ወንጌል ነው። ክርስቶስ ነው የሰራው። እኛ እንደሰራን አንዘባንንበት። ለእኛ ተከታይ አናፍራ። ተከታይ ለሱ የእሱን ደቀ መዛሙርት እናብዛ። ወገኖች ምነው ሞልቶ የለ እንዴ? እነሱ ባንዲራ ተክለው እኛ እኮ እንደዚህ ነን ብለው ሲሉ ለምን ሄደን እነሱን አንጋፈጥም? አንድ ምስኪን ቤተክርስቲያን የመጣ በሐሜት ከምንወጋው ለምን ሞልቷል እኮ ወንጌል ሊደርሰው የሚገባ እዛ ቤተክርስቲያን ድኛለሁ ብሎ የመጣው ለእሱ ወንጌል ልታደርሰው ትፈልጋለህ። እዛው እየተበላላን ወገኖች በረከታችን አንግፋ ለማለት ነው። ይሄ ነው ዋናው ትልቁ ነገር። ስለ gossip ብዙ ቦታ ተጠቅሷል፣ ብዙ ቦታ ተነግሯል። ይሄ ያዕቆብ 1:16 1:26 ላይ ራሱ ያለው ምንድን ነው የሚል ያለ የሚገርም ነው። የሚገርም ነው ወገኖቼ። እና ያዕቆብ መልእክት 1:26 ላይ ምንድን ነው የሚል ያለው?
አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። አንደበቱን እያሳተ፣ አንደበቱን ሳይገታ ልቡን እያሳተ፣ እግዚአብሔር ከልብ ጋር ነው ጉዳዩ። አንደበቱን ሳይገታ፣ ዚፕ የሚለው ለዚህ ነው። ስለ ማንም አናውራ፣ ስለ ማንም ደውለው እንደዚህ ቢሉ no, stop it there። ችግር ካለ እንጸልይ፣ ካልሆነ ጠርተን እንምከረው። ጥፋት ካለ መሄድ የሚገባው መንገድ ይሄ ነው ካልን በዛ መንገድ እንዲሄድ እንንገረው። Other than that እኮ የምልህ አይገርምም? ደግሞ እኮ እንደዚሁ ነው። በዚህ are you ማነህ አንተ? ወንጌልን አልሰራህም። ወንጌል የተሰራለት ሰው ነው እሱ። አንተም ወንጌል የተሰራለት ሰው ነህ። Same level። ስለዚህ ማነህ አንተ እሱን ከፍ ዝቅ የምታደርገው? ማነሽ አንቺ እሱን ከፍ ዝቅ የምታደርጊው? እሷን ከፍ ዝቅ የምታደርጊው ማነሽ አንቺ? ማነሽ የምታንሾካሾኪው? ማነሽ? Who are you, by the way? Stop it። መልካም መስለው ጥሩ መስለው በረከት የሚገፉ አሉ። በረከት የሚገፉ፣ የቤተ ክርስቲያን በረከት፣ የሀገር በረከት፣ የግለሰብ በረከት፣ የቤተሰብ በረከት። ወገኖቼ ይሄ አያስፈልግም። ይሄ ትልቁ በረከትን የሚገፋ ነገር ይሄ ነው። Stop it, zip it። ይሄ ለማለት ነው። ምንድን ነው የሚል ያለ 1:26 ያዕቆብ ነው ያልኳችሁ አይደል? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። የእሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። 1:26ን ብቻ ላነብ ነበር፣ ግን እስከ 27 ቀጠልኩት። ወገኖች ብዙ ቦታ አለ። የቱን አንብቤ የቱን ልተው? ስለ gossip፣ ስለ ሐሜት ብዙ ቦታ ይናገራል። ይሄን ነው አጠንክራ እንደሚገባ መኖር እንድንችል ቤተክርስቲያን ልታስተምረን የሚገባው። ያ label እየሰጠን ለምእመኑ በሙሉ 4:11 ምንድን ነው የሚለው? ያዕቆብ 4:11 ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። 4:11። ይሄንን ብዙዎች እኮ አውቀናል ብለን ልንፈነዳ የደረስን ሁሉ ነን። የማናውቀው ልበል? ይህን ስተን ይህንን እነዚህን ጥቅሶች ይህንን እግዚአብሔር ቃል ትተን ብዙዎቹ በዛው ስንቦራጨቅ እንገኛለን። አሁን የመጣውን አዲሱን ተውት። የነበረው አለሁ የሚለው እመራለሁ የሚለው እሱ ራሱ በጣም የሚገርም ነው። ያ በረከታችን አትግፉ፣ አታስገፉ። በረከት አይገፋ። እግዚአብሔር ይሄን ነው ተናገር ያለኝ እግዚአብሔር። እግዚአብሔር በረከት ሊባርክ ሲፈልግ ንጹሕ ልቦናን ይፈልጋል። Let us stop backbiting, gossiping። ይሄን ነው የምላችሁ ያለሁት። ብዙ ቦታ አለ። ሁለተኛ ቆሮንቶስ 12:20 ምንድን ነው የሚለው ያለ? አለፍ አለፍ ብዬ አንብቤ ልጨርስ። ሁለተኛ ቆሮንቶስ 12:20 ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል። ስመጣ ይላል ጳውሎስ ሲጽፍላቸው ለቆሮንቶስ ሰዎች፣ ስመጣ እሱን ራሱንም እየጠቀሰ ነው እዚህ ላይ የሚነገር ያለ።
ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና ምናልባት ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማንሾካሾክም ይለዋል። ማንሾካሾክም፣ ኩራትም፣ ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመውም ኃጢአት ከሰሩትና ስላደረጉት እርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። ዛሬ ብዙዎች ነን ንስሐ መግባት የሚገባን፣ ብዙዎች ነን ወገኖች፣ ስላደረግነው ስለምናደርገው ነገር በሙሉ ወገኖች እፈራለሁ ይላል ጳውሎስ። ጳውሎስ እንደዛ ነው የሚላል ለቆሮንቶስ ሰዎች ሲጽፍ ሁለተኛ ቆሮንቶስ 12:20 ላይ እደግመዋለሁ፣ ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና ይላል ጳውሎስ። ትልቁ ወንጌላዊ፣ ትልቁ ወንጌል ወገኖቼ ይገርማል። ክርስቶስ የሰራውን ወንጌል የሚያዳርሰው ይህ አርበኛ፣ የወንጌል አርበኛ እሱ አልሰራውም። እሱ ክርስቶስ የሰራውን ወንጌል የሚያዳርስ ይሄ አርበኛ ምን አለ? እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና ምናልባት ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማንሾካሾክም ይላል። ሐሜትም ማንሾካሾክም እነዚህ ሁለቱ ላይ ነው ማተኮር። ኩራትም ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመውም ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ ይላል። ንስሐ መግባት ያስፈልጋል። ይሄ ሐሜት ማንሾካሾክ ወገኖች በጣም መጥፎ ነገር ነው። በጣም መጥፎ ነገር ነው። እንደ ጨንገር ቤተክርስቲያን እየበላ ያለ፣ እንዳታድግ የሚያደርግ ያለ፣ አንተንም እንዳታድግ የሚያደርግ ያለ፣ ቤተሰብ እንዳያድግ የሚያደርግ ያለ፣ ወንጌል እንዳይሮጥ የሚያደርግ ያለ። በሐሜት ምንም ነገር የምትሰራው የለም። Call him clearly, tell him that you are not correct. That's it. That's the good ወንጌል, the pure ወንጌል። ከእንትና ጋር ደውለህ ተደዋውለህ ስለ እኔ ስላወራ ስለዛ ስላወራ ምንድን ነው ይሄ? አንተም የትም አትደርስም። የራስህንም በረከት ትይዛለህ፣ የሌላውንም በረከት ትይዛለህ። Stop this, stop this. I'm telling you, I'm urging you, my brothers and sisters. ዛሬ በግድ ነግራችኋለሁ። ይሄንን አስወግዱ ከማላችሁ፣ ይሄን እናስወግድ ከማላችን እግዚአብሔር ይባርከን። በዚህ ቃል ይሄን ውስጤ ስለሞላ ነው። ገና በብዙ እመጣለሁ። እግዚአብሔር ጊዜና ቃል ይስጠኝ ወገኖቼ። ስለ ውስጤ ብዙ ነገር አለ ላስተምር የምፈልገው፣ ግን ያው ጊዜው ጊዜ ኑሯችን እዚህ ሆነና እኔ ብቻ እግዚአብሔር ይመስገን ዕለት ጉርሴ አላጣም። እኔ ገንዘብ ለመስራት አልመጣሁም። ገንዘብ በሀገር ቤት ባርኮኝ ነበር። እግዚአብሔር ይመስገን። ገንዘብ አይደለም፣ ሀብት አይደለም፣ እንደ ሰው እኔ ዕለት ጉርሴን ነው እያገኘሁ ያለሁት። ግን ውስጤ የሚጮህ ነገር አለ። ውስጤ ወደ ወገኖቼ እግዚአብሔር ይመስገን ያን ደግሞ ያደርገዋል ብዬ አምናለሁ። አምላኬ ዛሬ በዚህ ላይ ላብቃ። ወገኖቼ ይህን የምትሰሙ ምናልባት post አድርጌው ቃሉ ደርሷችሁ ከሆነ ምን ብዬ ልናገር? Like ና ምናምን subscribe ልለምን እንዴ? እንደ ክርስቲያን የገባው ሊያደርግ ይችላል። ካልሆነ just leave it። አዳምጡና ግን ተባረኩበት። እግዚአብሔር ይባርካችሁ። ይህን ስለተናገረ አምላኬን አመሰግነዋለሁ። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ በል ያልከኝን ደግሞ ብያለሁ። የሰራዊት ጌታ ለሚሰማ አባት ሆይ ለአንዲት ነፍስ የሰራዊት ጌታ ለጉባኤ ሙሉ አልልም። የሰራዊት ጌታ ለአንዲት ነፍስ ይህች ቃል ደርሳ አባት ሆይ መታረም የሆነለት ዘንድ እለምንሃለሁ። አባት ሆይ ንስሐ ገብቶ ስላደረገው ወንድም እህትን ስለገደለበት ምላሱ አባት ሆይ ስለ አንደበቱ ክፉ ከውስጡ ስለወጣ ያ አባት ሆይ ተሰርዮለት ያ ባሪያ ዛሬ በፊትህ ነፃ ይሆን ዘንድ እለምንሃለሁ። ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ ሁሉም ደግሞ በየቦታቸው ንስሐ የገቡ ዘንድ እለምንሃለሁ። ይሄን ሁሉ ስለምታደርግ አመሰግናለሁ። ምሕረት በእነሱ ላይ ስለሚሆን አባት ሆይ ይሄን ለሚዋጋ ክፉ የክፋት አሰራር፣ የክፋት መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ የተገለበጠ ይሁን። ሕዝብህ በበረከት ይኑር። ካንተ በሆነ በረከት የሰራዊት ጌታ እንደ ቃልህ እንኖር ዘንድ እርዳን። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።